በቃ ከዚህ በኋላ live አትግቢ፣ ለነገ ቀጠሮ ተይዞልሻል፣ ነገ የተቸገርሽበትን ትክክለኛውን ነገር አስረድተሽ ወደ ጉዳይሽ ትገቢያለሽ። እዚህ ደረጃ ባደርሺ ደስ ይለኝ ነበር ብዬ ጨረስኩ። ወጣን። ወጥተን እኔ መንገድ ላይ drive እያደረግኩ ነው ድጋሚ ገብታ እንደዛ አይነት ሁኔታ ውስጥ መድረሷን ያየሁት። አልነበርኩም በሰዓቱ ያ ነገር happen ሲያደርግ ማለት ነው። ድጋሚ ራሷ ተመልሳ ገብታ ነው።
ሲመስለኝ ሰውም አትሰማም። እሷ የሆነ በብዙ ምክርም
Thank you፣ በቃ ይሄ ነው። ስለዚህ አሁን ይሄ ሌላ ብዙ ዝርዝር ውስጥ መግባት ላይጠበቅብኝ ይችላል። አንድ ሰው እስከሚችለው አቅም ድረስ ነው መሄድ የሚችለው፣ አይደለም እንዴ?
አዎ።
ባልሄድም ተጠያቂ እሆናለሁ። ገብቶሻል? ባልሄድም እንዴት አንድ ወቅት አብሯት ሆኖ እንዴት ሄዶ ይሄን አላረገም እባላለሁ። ያለብኝን ኃላፊነት ልወጣ ሄጃለሁ። የቻልኩትን ሞክሬያለሁ። ምናልባት የምችለው እኔ እንደማናችሁም መርዳት ካለብኝ አቅሜን ነው ላደርግ የምችለው። ከዛ የዘለለ ግን ሌላ ነገር የለም። ምክንያቱም እዚህ ጋር ህጋዊ ትዳር አይደለም፣ ሌላ ነገር አይደለም። እንደ ሴትነቷ ግን፣ እንደ ጠንካራነቷ ግን ልናግዛት ይገባል። እኔ አሁን በአጠቃላይ እዚህ ጋር ላሉ 600 ምናምን ሰዎች የማስረዳው ቴዲን ከእሷ ገንዘብ ጋር አታገናኙት። ቴዲ የራሱ life ያለው ሰው ነው። የገንዘብም ችግር የሌለበት ሰው ነው። የቲጂን የሚፈልግ አይደለም። አላት ወይ የላትም፣ እሱ ሌላ ጥያቄ ነው። ሌላ ነገር ውስጥ መግባት አልፈልግም። እሱስ አለው ወይ የለውም ወይ፣ ይሄም ሌላ ጥያቄ ነው። የኔ በእኔም በኩል ማለት ነው። አለኝ ብዬ መታበይ አልፈልግም። ስለዚህ ይሄንን እንድትረዱ ነው የምፈልገው። ከዛ ውጭ ግን ባለ ነገር በሙሉ ለቲጂ አይደለም ለማንም ሰው መቆም የምፈልግ ሰው ነኝ። ባህሪም አይደለም አስተዳደጌም አይደለም። በጣም ጨዋ ያሳደገኝ እንድትረዱት የምፈልገው ነገር ማለት ነው። ከየትም ተለቃቅሜ የመጣው አይደለም። እዚሁ ተወልጄ ያደግኩ ነኝ። ስለዚህ ተረዱኝ። በቃ የማይሆን ነገር አትናገሩ። በተለይ ለሌሎቹ ከታላቅ ይቅርታ ጋር ነው ይሄንን የምለው። ስለዚህ ከቻላችሁ እዚህ ጋር ያላችሁ ሰዎች ማታ በሚኖራት ፕሮግራም ላይ ተገኝታችሁ የፈለጋችሁትን ጥያቄ ጠይቋት።
እንትን ነው ቴዲዬ፣ ምን አለ መሰለህ፣ ማለት ተረቱን በደንብ ባላቀው ከምን ጋር ያለ እንትን አብረህ ተወቀጥ ነው ያው ማለት አይቀርልህም። ይሄ አትጥሩኝ አንድ ላይ አይቻልም።
አይ ችግር የለም፣ እቀበላለሁ።
አዎ ለምን መሰለህ፣ ያው አብረህ ስለነበር ሁሉም ማንም ሌሎችም ሰዎች ከዚህ በኋላ ያነሱዋል። Challenge ነው። አንተን ነው ብዙ ጎልተህ ስትታይ የነበረው፣ እሷም ስታንጸባርቅ የነበረው ፍቅር ይዞኛል ከቴዲ፣ የእውነተኛ ፍቅር ነው የምለው እያለች ነው። እና አሁን ብዙ ሰው ፍቅርም ነው እንዲህ የሚያደርጋት እያለ ነው። አንተ ምናልባት ስላልያዘ ከኔን አልያዘኝም እያልክ ነው እንጂ ሰው ናት። ምንም
አይ ማርቲ፣ እሱን እኮ ቅድም ላስረዳሽ ሞከርኩኝ። እኔም መጀመሪያ እንደዛ መስሎኝ ነበረ። ልንገርህ፣ ላስረዳሽ ስለሱ ደግሞ እኔም እንደዛ ይመስለኝ ነበረ፣ ግን አይደለም። እንትን ነው አይደለም። ተረጋግታለች፣ ወደ ራሷ ተመልሳለች። እንደዛ የሚባል ነገር የለም። እሱ ቢሆን እኔ ነኝ ሚዲያ ላይ
እድል ብትሰጡን ጥሩ ነበር። እኛም ታዲያ ኔትወርክ እኮ እንትን እያለብን ነው።
እሺ፣
እሺ አዚ እሺ።
ያንቺን መልሼ ልውረድ። እኔ ድሬ አዚ ድሬ ጠይቂ።
ከአዚ በፊት አንዴ ልጠይቅ ወይ አያይዘህ መመለስ የምትችል ከሆነ
እሺ፣ አጠር አድርጋችሁ ጠይቁብን።
ወይልሽ አይ
የኔ ጥያቄ ምንድን ነው? ከዚህ በፊት ቪዲዮ ሰራችሁ፣ ከዛ እውነት መሰለን፣ ከዛ ተመልሳችሁ ደግሞ ውሸት ነው ለ view ነው። እንደዚህ አይነት activity ውስጥም እኔ በግሌ ገብቼ አላቅም። በጣም ሙያውን የማከብር ሰው ነኝ፣ ሙያ ያለኝ ሰው ነኝ፣ profession ኤን የማከብር ሰው ነኝ። ስህተት ነው፣ ከዚህ በኋላ አይደገምም ብለህ ነበር አንተ ሚዲያ ላይ ወጥተህ ላይ ስትቀርቡ ማለት ነው። So አሁን እኔ ጥያቄ የሆነብኝ ነገር ምንድን ነው? ትላንትና እዛ ቦታ ላይ ተገኝተህ እርዷት በቃ ስትል responsibility አለብህ፣ ወደድክም ጠላህም አይደለም ቀርቶና በአፍህ እርዷት ብለህ ቪዲዮ ላይ ራሱ ከታየ እንትን አለ፣ responsibility አለብህ። አሁን ችግሩ አብራችሁ ቪዲዮ መስራታችሁ ሳይሆን የ content ኡ type ነው። ከዚህ በፊት ይዛችሁ የምትመጡት content fake እየሆነ እየጠፋ፣ fake እየሆነ እየጠፋ የመጣ content ነው። ስለዚህ አሁን እኔ ጥያቄ ምንድነው፣ ትላንትስ የተፈጠረው ነገር በውሸት ታሪክ ገንዘብ መሰብሰቢያ ቢሆንስ? ለዛስ አንተ አጣርተሃል ወይ? ቦታው ላይ ከመገኘትህ በፊት፣ እርዷት ከማለትህ በፊት፣ ቪዲዮ ላይ ከመግባትህ በፊት። ማለት every time ድራማ አስለምዳችሁ፣ እናንተ ብቻ አይደላችሁም by the way፣ በጣም ብዙ content creator ኦች ድራማ እያስለመዱን እውነቱን ከውሸቱ የማንለይበት ደረጃ ላይ፣ የተቸገረ የማይረዳበት፣ ያጭበረበረ የሚረዳበት ደረጃ ላይ ደርሰናል። ስለዚህ መዓት ነገር ነው የምንሰማው። ስለዚህ ያ ነገር እንደደረሰባት፣ ችግር ላይ እንደሆነች፣ ምን እንዳለች exactly እርግጠኛ ነህ ወይ? Responsibility ውን ትወስዳለህ ወይ? ትላንት ለሰራኸው ግቡ እርዷት ላልከው ነገር responsibility ውን ትወስዳለህ ወይ? ይሄንን ነው መጠየቅ የምፈልገው እኔ።
እሺ ይኸውልሽ፣ እርግጥ 100% ኃላፊነቱን መውሰድ እችላለሁ። ለምን ብለሽ ብትይ ቲጂ አይደለም ይሄን ችግር ያስረዳችኝ። ከቲጂ ጀርባ ግን ገንዘቡን የወሰዱ ሰዎች የሰጧት የተለያዩ ያለውን case በደንብ አውቀዋለሁ። መናገር ስለማልፈልግ ብቻ ነው። ገብቶሻል? እዛ ውስጥ ለምን እሷ እኔን ስላላማከረችኝ እዛ ውስጥ ያንን
እንደማትችል።
እንደሰጧት ሳይሆን እሷ መክፈል እንደማትችል ችግር ውስጥ እንዳለች እርግጠኛ ነህ ወይ? ማለት ሊሰጧት
100% evidence ይዤላችሁ ልመጣ። እሱን እኮ ነው ዛሬ ማታ ያልነው እኮ። ይኸውልሽ ተስፋ እያዳምጪኝ አንዴ።
አይ፣ እኔ ነው እየጠየቅኩ ያለሁት። እሷማ የራሷን
ልመልስልሻ።
አንድ ይቅርታ፣ ማለት የሚነግድ ሰው ያበድራል፣ ይበደራል። አሁን ችግሩም ጥያቄው ምንድን ነው? የተበደረው ሰው መክፈል really አይችልም ወይ? የሚሸጥ ንብረት የሚቀየር ንብረት የለውም ወይ? ወደ ህዝብ ያስወጣዋል ወይ? Okay፣ በቅርብ የሚጠይቃቸው ሌሎች አበዳሪዎች የሉትም ወይ? Public ላይ ወጥተህ እኮ እርዳታ የምትጠይቀው ሰው ሲታመም እኮ ቤቱን ሸጦ ንብረቱን ሸጦ ምናምን አድርጎ ሜዳ ላይ ሊወድቅ ሲል ነው እርዱኝ የሚለው፣ በባህላችንም የምናውቀው ማለት ነው። አሁን አንተ እዛ situation ላይ መሆኗን ነጋዴማ ይበደራል፣ ያበድራል፣ ቼክ ይሰጣል፣ ቼክ ይቀበላል። It's normal ያለ ነው። ጥያቄያችን መበደሯ ሳይሆን መክፈል አለመቻሏ ላይ እርግጠኛ ነህ ወይ? Case ኡ happen ማድረጉና እሷ የመክፈል capability እንደሌላት እርግጠኛ ነህ ወይ? ለዚህ
ታስራ እንደነበረ ታውቂያለሽ?
አሁን ይህንን ነው።
ታስራ እንደነበረ ታውቂያለሽ?
ይኸውልህ፣ ደረቅ ቼክ መስጠት እኮ ወንጀል ነው። በቃ ያሳስራታል። ይሄ አሁን ብዙ further የሚያስሄድህ ነገር አይደለም።
ደረቅ ቼክ ስትሰጥ እኮ ገንዘቡ ስለ እየተረዳሽኝ አንቺ እየጠየቅሽኝ አንቺው እየመለስሽን ያለሽው እኮ። ወይ አዚ ጠይቂኝ። በቃ ያንቺን መመለስ አልችልም ካልሆነ አዳምጪኛ፣ አዳምጪኝ፣ አዳምጪ መጀመሪያ።
ስለሆነ ነው ማለት
በቃ ደረቅ ቼክ ሰጥታለች፣ ገንዘብ የላትም። ኧረ በጌታ ምን በቃ እኔ ማነሽ ማርቲ፣ እኔ ልወጣ ነው። ምንም
መደማመጥ አትረብሹ። ጉጌ mute አድርጊው። አዚ ብቻ ጠይቀው።
ምንድን ነው እንደፈለጋችሁ የምታወሩ? ስርዓት የለም እንዴ?
Mute አታንሱ።
እያስረዳሁኝ ያለሁት እቺ ሴትዮ ታስራ ነበረ። ከደረሰባት ከባድ ጫና አንጻር ታስራ ነበረ። ከዛ በኋላም በሰጠችው ደረቅ ቼክ ምክንያት የተለያዩ ጥያቄዎች መጣባት። ይሄ እንዳለ ሆኖ ግን እያንዳንዱን detail ነገር ማስረዳት የምትችለው እሷ ነች። ይሄ ለዚህ ደግሞ ዛሬ ማታ ቀጠሮ ይዛለች ከማለት ውጪ በአንድ በዚህ ሰዓት ውስጥ የሚፈነዳ ነገር ይኖራል ወይ? ይህንን እኔ ማስረዳት አለብኝ ወይ? ኃላፊነት ትወስዳለህ? አዎ እወስዳለሁ። የማውቀው ነገር አለ። በቃ እንትን አይደለም፣ ይሄ ጨዋታም አይደለም። እስከዚህ በፊት እንደነበረው ይሄ prank ምናምንም አይደለም። Real የእሷ ታሪኳ ነው። በቃ እዚህ ጋር የተፈጠረ ነገር ባልሆነ ነገር ላይ ምንም ሮጬ አልሄድም ነበር። That's it፣ ይሄ ነው በቃ። ይሄን መልሻለሁ። እንትና የምጠይቀኝ ሁለቱ የሚጠይቁት ነገር ካለ ቀጥታ እኔን የሚመለከት ካለ።
ጠይቂው።
እሺ፣ አይ እኔ እንኳን ያው ብዙ የምጠይቅህ ነገር ኖሮኝ ለአንተ በግል ብቻ ሳይሆን ሁሉንም በእሷ ዙሪያ ያሉትን እያወራ ነው። አይሰማም?
እያወራች ነው ማርትዬ።
ኔትወርክ ይዟታል።
አይሰማኝም ለኔ። እሺ።
No, እያወራች ነበረ፣ እያወራች ነበረ። እንትን አለ ምንድን ነው ዝም አለች።
ስለዚህ አይ ያቋረጥኩትኝ እሷ ስትናገር ምንድነው መሰለህ ቴዲ፣ ከመጀመሪያ አመጣጣችሁ ነው አሁን አንተን ተጠያቂ ሊያደርግህ የቻለው።
Copy link እያደረጋችሁ
ያው ብለውታልና ብዙዎቹ ባልደጋግመው እኔ ነበረ። ያው በድራማ መልኩ በ prank መልኩ ስለመጣችሁ ነው። Prank እና ቲጂ መመሳሰል አይችሉም ነበር፣ መሆንም የለበትም። ለምን የስራ ሰው እስከሆነች ድረስ ስራዋ ያዋጣታል። ምናልባት ግን አንተ በእሷ ተንተርሰ ስመጥር ለመሆን prank ኡን ተጫውታችኋት ሊሆን ይችላል። Okay፣ እሱ አለፈ። ግን አሁንም እኔ አንተ ያለህበትን አላቅም፣ ማለት ተለይተሃል፣ ወደ ራስህ ስራ ገብተሃል። ግን በእሷ ዙሪያ እንትኖች ይኖሯታል፣ አማካሪዎች ይኖሯታል፣ ማናጀር ይኖራታል፣ ሌላም ሌላም ሰራተኞቿም ጭምርና በእሷ ዙሪያ ያሉት የዋህነቷን አይተው እችን ሴት እንደዚህ አድርገዋል ሊሆን ይችላል። ከስራለች፣ እንደ ነጋዴ ትወድቃለች፣ ትነሳለች። ምንድን ነው አሁን ሚዲያ ላይ መጥቶ ያዙ ይልቀቁኝ፣ እኔ ልጠፋ ነው ልሞት ነው። አይመለከተውም እኮ ህዝብ ከማስጨነቅ ከማሸበር ውጪ። ለምን ትላንትና ሁኔታዎች ሆነውላት ተስተካክሎ ሚዲያ ሽፋን ሰጥቷት እቺ ሰው አድጋለች። አሁን ላይ ደግሞ በራሷ ጥጋብ ጥጋብ ልበለው እኔ አንዳንዴ ሲኖርህ አለኝ አለኝ ማለቱ ጥሩ አይመጣም። ደሃንም ዝቅ ብለህ እንደ ነጋዴ ነጋዴ እንደዛ ነው እኔ የማውቀው። ሁሉ ነገር በስርዓት ሲሆን እንጂ ምን አባቱ ደሃ አልወድም እንትን ሸተተኝ እንትና ምን አልምን እንደሱ ካልክ ጥሩ አትሆንም። በየፀጉር ቤቱ የምታሰየውን ሀረኪት እንግዲህ ሰው አይቶታል አይደል? ይሄ የራሷ የግል እንጂ አንተን የሚመለከት ሆኖ አይደለም። ግን አሁን ላይ ትላንትና ምሽት አብራችሁ በቀረባችሁበት ሰዓት አስተባባሪ ሆነ account ለጥፈሃልና ይሄ ነው ምንድነህ አንተ? ለምን እዚህ ውስጥ ልክ ናት ወይ? ልጨርስ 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 አልቆይም። እና ይሄንን ለማለት ነው። ለምን የኢትዮጵያ ሕዝብ ሰልችቶታል፣ እርዳታ ስልችትችት ብሎታል። ምናልባት እሷን ይዞ አሁን ትረዳ የሚል ይኖራል። ካለም ልንገርህ አንዱን ቁርጡን 30% ደግሞ በዚህ መልኩ ያመጡልናል ማለት ነው። ገባ አይደል? እንጂ እኔ አንተን ልክ በግል ተጠያቂ ላደርግህ አልችልም። ምክንያቱም መኪናውም forged ነው፣ Star four ኡም ነው፣ five ኡም forged ነው፣ ባሉም forged ነው። ሁሉ ነገር forged ነበረ እሷ ጋር። እንደዚህም የተጫወቱት የኢትዮጵያ ሕዝብ ላይ ነበር። አሁን ደግሞ እንደገና መልሶ ያዙ ይልቀቁኝ። በጣም ይከብዳል፣ በጣም ይከብዳል። ሰው ይወድቃል፣ ይነሳል። ከትላንትና ደግሞ ተነስታ ልትከብር ትችላለች። ምንም ችግር የለም። ደረቅ ቼክ ወንጀል ነው። አዎ ወንጀል ነው። በቃ ይሄን ይስተካከል። ግብር ይሄን ያህል መጣ። አዎ ማናችንም ላይ መጥቷል ግብር ማናችንም ላይ። ስለዚህ በቃ ይሄንን ነው የምልህና ቴዲ፣ እኔ ካንተ ብዙ እንትን የለኝም፣ ጥያቄ የለኝም።
አዎ ግን ምን መሰለሽ፣ አንቺ ባልሽው ላይ አስተያየት የምሰጠው ማለት ነው፣ ይሄ አብዛኛው የእሷ personal ነገሮቹን ያው ለእሷ personal መናገር ይቻላል በኋላ ስታገኛት ማለት ነው። ከዛ ውጪ ደግሞ አዎ ትክክል ሊሆን ይችላል ላይሆን ይችላል። ዩቲዩብ ላይ የሰራናቸው ነገሮች አሉ። እስቲ ምን አለ ሌላ ጥሩ interview ስንሰራ ብታበረታቱን ብታዩልን። አብዛኛው ሰው እኮ ሞቅ ብሎ የሚያየው እንደዚህ አይነቱን ነው። ደህና ሌላ ቁም ነገር የተባለ ነገር ስናቀርብ ግን 1000 ሰውም አያየውም። ይህንን እንደ ምሳሌ እንድትይዙት ነው የምፈልገው በዚሁ አጋጣሚ። ስለዚህ ይሄ ነው ለዛኝ ለጠየቅሽኝ መልስ መስጠት የምችለው ይሄንን ነው ማለት ነው። ስለዚህ በተቻለ አቅም አሁን ማርቲ የምለው ነገር
ቴዲዬ፣ እኔ ግን የምልህ አሁን ቁም ነገር ላልከው ነገር እሱንም በቁም ነገር ብናየው ኖሮ መልሳችሁ እኮ መጨረሻ ላይ ውሸት ነው ተባለ። አሁን የእናንተ ጋብቻ ዩቲዩብ ላይ የምትሰሩት ነገር አብራችሁ የነበራችሁ
ነው የእኛን ማለት አይደለም።
አዎ ሌላ ሌላውንማ ግድ ነው ማየት
የእኛን ማለት ሳይሆን እንዳጠቃላይ ይሄ እኔ ቀጥታ እኔን የሚመለከተውን ነው ያልኩት። እንዳጠቃላይ ቪዲዮ ስንሰራ የትኛውም ቻናል ላይ እንደዚህ አይነት ነገር ሲሰራ ሰው ሰፍ ብሎ ያያል። እንትን ሲሆን ግን ለማበረታታት እንኳን አይጥሩም። ያሳዝናል። ይሄ ተይው፣ እሱ ግድ የለም ጥሩን እየሰራን ወደ ጥሩ ለማምጣት እንሞክራለን። ስህተት ሊሆን ይችላል። ለመጀመሪያ ጊዜም ነው የተደረገው።
እኔ ግን ለመጨረሻ ጊዜ የምልህ ነገር ለመጨረሻ ጊዜ የምልህ ማለት ነው የእውነት ያው እንደ እህትም እንደዚህ እንደ ሚዲያም ሰዎች እንደምንተዋወቀው ያው ከዚህ በኋላ እንተዋወቃለን ማለት ነው። ሰውየው ይሄን ምን አቃጠለ እሳት፣ ይሄንንስ ምን አቃጠለ እሳት፣ ታዲያ ይሄን ካየህ ይሄን ለምን ከተትክበት አይነት እንዳይሆንብህ ሁል ጊዜ የሆነ ነገር አጣርተህ አንዴ ከዛ እሳት ውስጥ ከወጣህ መልሰህ መግባቱ ፈልገኸው ወይም የሆነ ጥቅም ያገኘህ እንዳይመስልብህ መጠንቀቅ ነው ያለብህ። ሁላችንም ብንሆን እንደዚህ አይነት ችግር ውስጥ ደግመን መግባት የለብንም። በቲጂ ጊዜ አብረህ የነበርክ ጊዜ በጣም ብዙ ስም ተሰጥቶህ ነበረ። እሷ ራሷ ሚዲያ ላይ እየመጣች የምትለው ነገር ደስ አይልም ነበር። መልሰህ አንተ እዛ ውስጥ መልሰህ ተዘፈቅ። አሁን ደግሞ ወደ ከባድ አጀንዳው መጣ። ክብር ያለህ ሰው ነህ። በብዙ ጓደኞች ጋር ካለው ብዙ እነ ቴዲ ጓደኞቼ ነበሩ፣ ያንተ ቴዲ ጓደኛክ ማለት ነው። እና አሁን ከብዙ ከደህና ሰዎች ጋር እያየን መልሰህ ከቴዲ ጋር እንደዚህ ወርደህ ስናይ ደግሞ የዛኑ ያህል እናወርድሃለን ማለት ነው። ህዝብ ይቀበልሃልም፣ ያነሳሃልም፣ ይጥልሃልም። እና እንደዚህ አይነት ጥያቄ ውስጥ ተደጋጋሚ ባትገባ ያው ሁለተኛ ጊዜ መግባት ነው። ከምንም ነገር አያወጣህም። ባታደርገው እንኳን በቃ አለህበት ነው የምንለው። ሁላችንም እኔ እጅ ላይም ቢሆን ጣታቸውን መቀንሰራቸው አይቀርም። ሁሉም እጅ ላይ ነው የሚቀነስረው ህዝብ ማለት ነው። ስለዚህ ችግር ውስጥ በተደጋጋሚ ባትገባ ጥሩ ነው። እና አሁን ማታ ያልካት point ነው እኔ ስምህን ያስነሳኝ። ዝም ብዬ ሰው ስም አላነሳም። እርዷት በቃ ያልካት ነገር በጣም ስላናደደችኝ ነው። በቃ እርዷት 2 ሚሊዮን ብር ነው ምናምን የምትለው አሁንም እንደው ባትለው እኔ አንተም እንደው ባይመለከት ራስን ብታወጣ ጥሩ ነው። ለአንተ ጥቅም ነው የሚመስለው። አሁን ይሄ ጥያቄ እውነቴን ነው የምልህ fake ነው። አሁን እዚህ ጋር ሲጽፉ አይተህ ሌባ ናቸው አብሮ ሊካፈል ነው እንደሱ ያለው ምናምን ሲሉ ስለነበረ ያው ንጽህናን እግዚአብሔር ልብህን ያውቀዋል። ግን አትበል በቃ ሌላ ሰው ይበል የፈለገ ሰው ችግሯ ያውጣት።
እሺ አመሰግናለሁ።
እኔ እንደ ራሴ ስምህ ባይነሳ ብዬ ነው።
እሺ አመሰግናለሁ።
እናመሰግናለን። ድጋሚ አናነሳህም። ያው እናከብረሃለን ስለመጣ።
እሺ thank you። እሺ በቃ መውጣት እችላለሁ አይደል? አለን ሰላም፣ እንዴት ነህ?
ሄኒ ግን
እግዚአብሔር ይመስገን። 2 ደቂቃ ማለት ቴዲ ስላገኘው በጣም ደስ ብሎኛል። ሄኖክ እባላለሁ። የስነ ልቦና የቤተሰብ ጋብቻ አማካሪ ከቶሮንቶ ካናዳ ነው የማወራው። አንተን ብዙ ጊዜ ላይ ሚዲያ ላይ እከታተልሃለሁ እና አንተና የቲጂ ጉዳይ ሰይፉ ፋንታሁን ላይ ሁሉ ቀርባችሁ ነበር አይደል?
አዎ።
አዎ።
ስለዚህ በደንብ ነው የምከታተለው። ማለት ሁለታችሁ የምትሰሩት ቪዲዮን ሁሉ በደንብ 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 አውቃችኋለሁ። ግን እኔ ለቴዲ የማስቀምጠው ሀሳብ ምንድነው የተለየ ነገር አንዳንድ ጊዜ ቴዲ ምን መሆን አለበት መሰለህ፣ ሰው መሆን ካለብህ፣ እንደ ሰው ማሰብ እችላለሁ ብለህ ካልክ፣ እንደ ሰው መኖር እችላለሁ ካልክ ቴዲ ምን ማድረግ ይጠበቅበታል? ቴዲ ሰው ሰው እሸታለሁ፣ ይህንን ነገር ትላንትና እንዲህ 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 አድርጌ ነበረ። ትላንት ይህንን ይህንን ያደረኩበት የራሴ ምክንያት አለኝ። ዛሬ ላይ ግን እኔ እንደዚህ ነኝ ብለህ ቴዲ ለራስ ቦታ ከሰጠው ቴዲ ራሱን ከጥፋቶች ማራቅ አለበት። ቴዲን ከማይመጥኑት ነገሮች ማራቅ አለበት። ቴዲን ከማይወክሉት ነገሮች ማራቅ አለበት። ስም ከመቃብር ይበልጣል ሲባል ሰምተሃል ቴዲ?
አዎ።
አዎ። ስለዚህ ከምንም በላይ አንተ ይኸውልህ፣ እኔ እዚህ ቶሮንቶ ካናዳ ሆኜ በደንብ ነው የማውቅህ። ቪዲዮዎችን ሁሉ እከታተላቸዋለሁ። ስለ እውነት ነው የምነግርህ ቴዲ፣ እና ሰይፉ ላይም በደንብ አይቼያለሁ። አንተ ስንት መስራት የሚችል፣ ስንት የተሻለ ነገር መስራት የሚችል ብዙ የሆነ mind እያለክ ለምንድን ነው በማይመለከት ውስጥ ገብተህ የምትረገጠው? አንተ ምንድን ነው ምክንያቱ? ለምን ራስን ሆነህ አትኖርም? ለምን የራስን life አታራምድም? የሆነ ሰዓት የሆነ ነገር አገናኝቷችሁ ሊሆን ይችላል። It doesn't matter። እኔ ያው ስለ ትናንትናችሁ አይደለም፣ ግን ለምን ህዝቡን ግራ ታጋቡታላችሁ ነው። አንተ እዛ ውስጥ ተዋናይ መሆን የለብህም ነው። አንተ እዛ ውስጥ መገኘት የለብህም ነው የምልህ ቴዲዬ። ምክንያቱም አንተ የተሻለ ነገር ብዙ ነገሮችን ከአንተ የምንጠብቅ ሰዎች ነው።
እሺ ሄሌ፣ አንዴ ልናገር ላቋርጥህና።
እሺ።
Thank you። በሙያህም አከብርሃለሁ። በጣም የጥሩ ሙያ ባለቤት ነህ። የሰጠኸኝን ምክር እንደ ምክርነቱ እቀበለዋለሁ። ግን አንድ መናገር የምፈልገው ነገር ከታዋቂ አርቲስቶች፣ ከታዋቂ ሞዴሎች፣ ከምኖች ጋር interview አድርጌያለሁ አይደለም ወይም እንግዲህ በሚባለው አስተሳሰብ ቴዲን ይመጥነዋል ተብሎ በሚሰራ ደረጃ ሰርቼ ሊሆን ይችላል። እቺ ሴትም እኮ እንደ ሴት፣ እንደ ጠንካራ ሴት አርአያ ነች እኮ፣ የስራ ተምሳሌት ነች። ምንም ዛሬ ነገሮች ባይስተካከሉላትም፣ ባህሪዋ ላይም ትንሽ አንዳንድ ነገሮች ቢኖሩም እንኳን እንደ ስራ ግን strong ሆና ስራን ያሳየችን ሰው ነች። ያም ስለሆነ ነው ኢቢኤስ እኮ አስፋው እንግዳ አድርጎ መጀመሪያ ያመጣት። ከዛ በኋላ ነው ሁላችንም የምናውቃት። ከዛ አንጻር ምናልባት ካለው ነገር አንጻር የምትሰሩትን content ትንሽ shape አድርጉት ልትለኝ ይገባል። እንደው ምናልባት እንደ ምክርም ሊሆን ይችል ይሆናል እንጂ ምን ችግር አለው? እሷን በሆነ መንገድ አምጥቼ እኮ ለህዝብ promote ማድረጉ ምናምኑ ምንድን ነው ክፋቱ? ለእኔ እሷም እንደ አንድ celebrity አንድ ሰው ነች ብዬ ነው የማስበው፣ ለእኔ ማለት ነው። ገብቶሃል አይደለ? እንደዛም ስለሆነ ነው የሁሉ ህዝብ እኮ ቁጭ ብሎ እያየ ያለው እንጂ ማትታወቅ ቢሆን ወይ በሆነ ነገር ያልመጣች ሴት ብትሆን ኖሮ ማንም ሰው ቁጭ ብሎ እዚህ ጋር አያያትም ነበር። አዎ failure ውስጥ ገብታለች ገብታለች፣ የሆነ ስህተት ሊኖር ይችላል ይችላል። እሱ ሌላ ጉዳይ ነው። ገብቶሃል አይደለ? ሁሉም ሰው ቆዳውን አለስልሶ መልኩን አሳምሮ ምናምን ሚዲያ ላይ ስለወጣ ብቻ አይደለም ታዋቂ የሚባለው። እሷ አሁን እንዲያውም በጣም ግልጸኝነትን የማየው እሷ ላይ ነው። በነገር ላይ በጣም ግልጽ ነች። እንዲህ የተደበቀ ነገር የላትም። እስቲ ፀጉሬ እንኳን አስተካክል አትልም እንደ ሴቶች። እንደዚችን አይነት የዋህ ሴት እኮ ለእሷ አይደለም ሁለት ልጆች ታሳድጋለች። ከሁለቱ ልጆች ባሻገር ደግሞ ለብዙ ሰራተኛ ተርፋለች። ነገ ደግሞ ለብዙ ለሌላ ሰዎችን መትረፍ የምትችል አይነት ሴት ነች ብዬ ነው የማስበው። እንደው ሌላ ሌላውን ነገር እንኳን ትተን ማለት ነው። ይህንን እንዴት እናስታርቀው የሚል ነገር ነው እንጂ ሊያስኬድ የሚችለው totally ከእሷ ጋር አለመሆን ማለት ለእኔ ከእኔ ክብር ጋር የሚገናኝ ነገር ነው ብዬም አላስብም። እንደ እውነቱ ይቅርታ ማለት የመሰለኝን opinion ነው እያስቀመጥኩልህ ያለሁት ጋሼ ነው።
ልክ ነህ ቴዲ። ግን እኔ አንድ ነገር ደግሞ
እንደ ምክር እቀበለዋለሁ። ይሄኛውም ደግሞ እንደ አስተያየት ነው።
ይህንን ሀሳብ
እኛም እናውራ እንጂ ማርቲ፣ እኛም እኮ እዚህ ጋር በጣም ቆይተናል ከተቀመጥን። ማውራት እኮ እንችላለን። እኔ አሁን አላወራሁም አይደለ እንደ እየጠበቅኳችሁ ነው። እኔ በጣም ቆይቻለሁ። ቦታ ተሰጠሽኝ። እኔ ቤት ያው የቤት ልጅ ነኝ ብዬ ነው ጸጥ ያልኩት።
በዚሁ ቀጥይ ቀጥይ። ሰላም።
Okay። እኔ አንድ ነገር የምጠይቀው ማለት ነው። አዎ፣ አንድ ነገር የምጠይቀው ለቴዲ ነው። ቅድምም ማቤት ነው ዘድንግል ቤት ስናገር ነበረ። አሁን እኔ ምንድነው ቅድም የጠየቅኩት ወይ ሰርቋል ምናምን፣ ይሄ ልጅ ምናልባት እኮ አሁን የምትሉት ፍቅር ውስጥ ምናምን ምናምን ላይኖርበት ይችላል። እኔ አሁን መስረቁ ላይ ምናምን ቴዲ ላይ አልቃወምም። ምንድን ነው የምቃወመው? ማታ ላይ ፀጉሯን ስትነጭ ልጆቹን እንደዛ ስታረግ ለምንድን ነው ስልኳን ያልተቀበላችኋት ብዬ ጥያቄ ጠይቄያለሁ። እንደገና ድጋሚ ተቆጥተናት ሄደን ነው እንደገና live ላይ መግባቷን አትግቢ ብዬ አልክ። ድጋሚ ደግሞ መመለስ አትችልም። ሲቀጥል ደግሞ ሰው አለ አልክ አይደለ? ለምንድን ነው ያንን ስልክ እጇ ላይ ተቀብሎ ዘግቶ ያላስተኟት ያላረጋጓት? ይሄ ለእኔ ጥያቄ ነው። ሲቀጥል ደግሞ ሄኖክ ደግሞ ማለት ነው የምትባል ሰውዬ ደግሞ የማይመጥን ቦታ ለማለት ማንኛውም ሰው ቆይ አንዴ ቆይ፣ ለሄኖክ ነው መልስ የምሰጠው።
መልስ ልስጥሽ።
ይሄን ጥያቄን ትመልሳለህ። ለሄኖክ ደግሞ ማለት ነው የማይመጥን ቦታ ትቀመጣለህ ወይ ስትል ቲጂን እንዴት አይታት ነው? በጣም ጠንካራ ጎበዝ ጀግና ሴት ነበረች። ምናልባት ጊዜ ይጥላል፣ ጊዜ ያነሳል። ማንኛውም ሰው መናቅ የለብንም። ሰራተኛም አይደለም ማለት ነው። ለምን ኩሊ አይሆንም? ለምን ሊስትሮ አይጠርግም? መናቅ አለብን? የማይመጥን ትመጥነዋለች።
ሰላም ሰላም ሰላም። እኔ ደግሞ መልስልሻለሁ እሱን መልስ። No, ልክ አይደለሽም። ቲጂ ማለት በጣም ስርዓት አልባ ናት።
እሱ ነው ማርቲ፣ እሱን አምናለሁ። እኔ እሱን አምናለሁ። አሁን
ሰላም ቲጂን እያልኳት አይደለም። ቲጂን እያልኩት አይደለም።
Mute አድርገው ከማርቲ ጋር እንነጋገር። Mute አድርገው
በማይመጥን ጥፋት ቦታዎች ላይ ለምን ትገኛለህ ነው። የጥፋት system ውስጥ ለምን ትገኛለህ ነው ያልኩት።
Okay, mute አድርገው።
ፍጹም የለም። የሚሰራ ሰው ይሳሳታል።
ሰላም፣ ቆይ ቆይ ይመልስልሽ አንዴ።
ይሰማሻል? ሰላም።
ፈትሼ ሲሄዱ ፈትሼ ነው። በዛን ሰዓት በጣም ነው ያዘንኩባት። ያው እግዚአብሔር የስራ ይሰጣል ማለትም እግዚአብሔር በሰራሹ ልክ ነው። ሰራተኛ እንዴት ነው የሚፈተሸው? ሰራተኛውም ሰው ነው። አረቦች እንኳን እዚህ ሀገር ቀጥረውን ስንሄድ እንኳን ማለት ነው ስንወጣ አይፈትሹንም። እሷ ግን የራሷ ዜጋ ላይ ሲመጡ ፈትሻለሁ፣ ሲሄዱ ፈትሻለሁ ነው ያለችው። የራሷ እህቶች ላይ ተገቢ አይደለም። እሷንም ማለት ነው እሷም እንድትነካ አልፈልግም። በዛ ላይ ደግሞ ማለት ነው ሰው መንካት የለባትም።
እኔ ውሻዬ ስትወልድ አለች እኮ፣ ውሻዬ ስትወልድ በግ ነው ይዤ የምጠይቃት፣ በግ ነው ማርድላት። እናንተ ግን የድሃ ሽሮ ናችሁ ያለች በጣም አስቀያሚ ስድብ ለህዝብ ለኢትዮጵያ
እሱን አውቃለሁ አውቃለሁ። ግን አሁን ትንሽ እሱን እኮ አውቃለሁ ማርቴ። ግን እዚህ ጋር የሚያመጥነ ቦታ ሲል ይደብራል። ገባሽ? የሰው ልጅ ነው። እኔ አሁን ይደብረኛል። የማይመጥን ቦታ
የልጅቷ ስርዓቷ ነው ምግባሯ እኮ ነው። እኔ አሁን ከቲጂ ጋር ዋይ ብትይኝ እኔ አይመጥነኝም። እኔ
Okay በቃ ማርቲ፣ እሺ፣ ምናልባት እኔ ተሳስቼ ይሆናል፣ ግን የማይመጥን ቦታ አይባልም ማርትዬ፣ ለእኔ አይባልም። አሁን ለእኔ የማይመጥን ቦታ አይደለም።
ሰላም፣ ቆይ አንዴ ማርቲን
ራሱ ህዝብ ያከበረ ይኸውልሽ፣ ራሱ የተከበረ ሰው ህዝብ ያከብራል። ራሷ ያልተከበረች ስለሆነች ሰው ልታከብር አትችልም። እንዴት ነው ከእሷ ጋር ሰው የሚውለው?
ቆይ ማርቲ፣ ይኸውልሽ ምን አለ መሰለሽ፣ እኛ በቲጂ በቅርብ ነው ያለ ነው። እኔም ልሁን ከኛ በላይ በቅርብ የሚያውቃት ሰው አለ ብዬ አላስብም። የቲጂ ትልቁ ችግሯ ምንድን ነው መሰለሽ? አንደኛ ትፈጥናለች፣ ባህሪ ያላት ገባሽ? ባህሪዋ ነው ይሄ መፍጠን፣ በጣም ነው የምትፈጥነው። ያ nature ዋ ነው። ምንም ቆርጠሽ ልትጥይ የምትችይው አይነት ባህሪ አይደለም። ትፈጥናለች። ደግሞ ካልወኩኝ በቃ ሞቼ ይገኛለሁ የምትል ሴት ነች። አሁን ማታ ያልተቀበላችኋት ትላላችሁ። እኔ ከቴዲ ጋር ተደዋውዬ ቴዲ ቤት እዛ ደርሶ ነግሬው ምን ብሎ ከዛ ስልክ ቀምቷት ሁሉ ነገር አልፎ እኔ ቤቱ ከተረጋጋ በኋላ ቴዲ ወደ ቤቱ ከሄደ በኋላ ነው እንግዲህ live ዋን ከፍታ ልብሷን ያወለቀችው። ገባ። ስለዚህ እግዚአብሔርን ነው የምላችሁ፣ አግኝቶ ከማጣት ፈጣሪ ይሰውራችሁ። አግኝቶ ማጣት ከኤችአይቪ በላይ በሽታ ነው። እግዚአብሔርን ማርቲ፣ አሁን የቲጂ ጥፋት የሚወራበት ሰዓት አይደለም። የቲጂ እንከን የሚፈለግበት customer አስቀይማ ሰራተኛ እንዲያርጋ እየየም ሲዳላ ነው። በዚህ ሰዓት ቲጂን ምን እናርጋት ነው? ቲጂ ጸበል መሄድ አለባት። አይምሮዋ መታከም መቻል አለባት። Psychiatrist ያስፈልጋታል፣ ዶክተር ያስፈልጋታል። ካለችበት ጭንቀት ካለችበት ችግር መውጣት አለባት። እቺ ልጅ እኮ እንዲህ እያረጋት እኮ ያለው ትናንትና ያሳለፈችው ከአይጥ ጋር በልቻለሁ አለች እኮ፣ ከድመት ጋር በልቻለሁ አለች። ያንን life ደግማ ላለማየት ነው እኮ ቲጂ ይሄን ሁሉ እየሆነች ያለችው። ለምንድን ነው የማንረዳው? ወደ ትናንትና ማንነቷ ላለመመለስ ስጋት ነው ይሄን እያረጋት ያለው። እኔ ስትታሰር አውቃለሁ። ቴዲ አያውቅም። ለምሳሌ መታሰሯን እኔ ስትታሰር አውቃለሁ።
አውቃለሁ አውቃለሁ።
ታውቃለህ አይደል ቴዲ? አዎ። እኔ ስትታሰር እዛ ለሚኮራ ስትታሰር አውቃለሁኝ። ስደዋወል ነበር ከመርማሪዎች ጋር ብዙ ነገር ነበር። ከዛ በኋላ እንደምንም አድርገን አስፈታናት። ልክ ተፈታ ከፖሊስ ጣቢያ በር እንደወጣች የሌላ ክፍለ ከተማ ፖሊስ ደግሞ መጥቶ ይዟት ሄደ ከበር። እንደገና ደግሞ እዛ አሰሯት። ምንድን ነው ሲባል ቼክ አስመትቶባታል አንድ ሰው። እንደገና እዛ ውስጥ ደግሞ ሆና ከዛ እስር ቤት ለመውጣት ስትል ለዛም ቼክ ትጽፋለች፣ ለዚህም ቼክ ትጽፋለች። ይሄም አስፈታሻለሁ ይላታል፣ ቼክ ትጽፋለች። ያም አስፈታሻለሁ፣ ቼክ ትጽፋለች። የቲጂ መሳደብ በህይወት ኖራ ጥንብርኩሳችንን ታውጣ ትስደበን በህይወት ኖራ። እውነቴን ነው የምላችሁ፣ ነገ እቺ ልጅ ብትሞት የሆነ ነገር ብትሆን እንደው እየሰደበችን በኖረች ነው የምንለው። ማናችንም ክፉዎች፣ ማናችንም መጥፎዎች አይደለንም። ማርቲን ብትሆኚ እቺ ልጅ ከምትሞት እንደው በህይወት ኖራ እንደው እየሰደበችን በኖረች ብለሽ ትያለሽ። እርግጠኛ ነኝ ያን ያህል ጨካኝ አይደለችም። ስለዚህ በዚህ ሰዓት አሁን መወራት ያለበት በየቦታው ሰው ጎራ ከፍሎ ጎራ ከፍቶ በቃ ቲጂ እንዲህ ናት፣ መሞት አለባት፣ ለምን አታብድም፣ ጨርቋን ትጣል፣ እንዲህ ትሁን እንዲህ ትሁን። እህታችን ብትሆንስ እቺ ልጅ እህታችን ብትሆን ዛሬ ተጎድታ ስናያት ትላንትና እህቴ ሰድባኛለችና ባለጌ ናት እንላለን እንዴ? የእናታችንን ልጅ ወንድማችን
አሳረኛው አይደለም አሳረኛው ይኸውልህ፣ ዛሬ ዛሬ ሳይሆን ትላንት እንደዛ ስታብድ ቁጭ አድርጎ ብዙ ሰው መክሯታል። እኔ ሊያሾ እና ማናት እንደዚህ guest ላይ አስገብተው ሲመክሯት ነበር። ሁሉም ሲመክሯት አይቻለሁኝ፣ ሁሉም ማለት ነው። እና በዛን ሰዓት ያልተመከረች ዛሬ ችግር ሲደርስባት ማንስ ቢመክራት ማንን ትሰማለች? ማታውን ስትመከር ቢሆን ቴዲ ነበረ፣ እነ ቴዲ ነበሩ።
ይኸውልሽ አትሰማም አትሰማም። ቲጂ ትልቁ ችግሯ እየነገርኩሽ ነው እኮ እኔ። እሺ እንዲህ ብዬ ልንገርሽ፣ ቆይ ይኸውልሽ እንዲህ ብዬ ልንገርሽ፣
ልክ ነህ። አሁን ያልከው ነገር ይልቁንስ እስማማለሁ። ጸበል እንውሰዳት፣ ሕክምና እንውሰዳት እንጂ ይሄ አሁን ቲጂ አላት ሶስት መኪና ከተባለ ቤት አላት ከተባለ
ማርትዬ እሺ በቃ ግልጽ አድርጌ ልንገርሽ አይደለም ቲጂ ይኸውልሽ ቲጂ mental case አለባት። Normally እንደዚህ officially ያልወጣ፣ officially እንዲህ ነው ተብሎ ያልመጣ፣ ነገር ግን mentally እንደዚህ አይተሽ የምትረጂው mental ችግር አለባት። ትሰራለች ስራዋን፣ ብዙ ነገሮችን ታደርጋለች። ነገር ግን የሆነ ሰዓት ላይ ቲጂ አትችልም። አሁን ማታ ተይ እየተባለች እንግዲህ ጤናማ ብትሆን አሁን ቲጂ ስታስቢ እውነት ሰው ለመረዳት ብሎ ክብሩን እንደዚህ ይጥላል? አንቺ የፈለገ ቢሆን እዚህ ላይ አሁን ቢሊየን ይሰጥሻል፣ ዓለም ለአንቺ ትሰጥሻለች ብትባይ ከላይ የለበሽውን ሸሚዝና ጡት ማስያዣ ታወልቂያለሽ? አሁን በጤና ያለ ሰው ይሄን ያደርጋል? አያረግም። ቀድመን መጨነቅ ያለብን ስለዚህ ሴት ጭንቅላት ነው፣ ስለ ሞራሏ ነው። ተጎድታለች። አነሰም በዛም እች ልጅ ትላንትና መቄዶንያም ሌላም ሌላም ቦታ ሄዳ ታዛ ሳይሆን በራሷ ገንዘብ ስታበላ አይተናል። Even if ልጅ ወስዳ የራሷ ያልሆነን ልጅ ወስዳ እያሳደገች ነው ያለችው እች ልጅ። ስለዚህ እንደው እሷን ብንጠላት ባህሪዋን ብንጠላ እንኳን አጠገቧ ላሉ ህፃናት ስንል ይቅር ብለናት በሃይማኖትም ይሁን በፋይናንስም ይሁን በየትኛውም መልኩ እችን ልጅ ማገዝና ከዚህ ነገር እንድትወጣ ማድረግ ነው እንጂ ያለብን። አሁን ራቁቷን post አድርጓታል። ዘድንግል የሚባል አሁን ከአንቺ ጋር የሚግባባ ሰው ነው። ከሱ ጋር ተጣልቼ ነው የወጣሁት ወደዚህ ስመጣ ራቁቷን ከነጡቷ ከነምኗ post አድርጓት። እሱ view ፍለጋ ነው። View የጠማው ሰው ነው። ለህፃን ሄቨን የሻማ ማብራት ተብሎ የተዋጣ ገንዘብን የበላ ሰው ነው። ዘድንግል ራቁቷን post አድርጓታል። ሂጂና እዩ። የአንቺ ጓደኛ ነው፣ የምትግባቢው ሰው ነው።
እሱ አይደለም እኮ ልብሷን ያወለቀው ራሷ ናት። ልብሷን ያወለቀችው አይደል እንዴ?
No፣ እሷ ቆይ እኔ ማርትዬ፣ እኔ አሁን ወንድምሽ ነኝ አይደለ? እኔ አከብርሻለሁ፣ እወድሻለሁ። እዚህ ጋር ተቀምጬ እየተነጋገርን ነው። አንቺ ድንገት ተነስተሽ nervous ሆነሽ ልብስሽን ብታወልቂ እኔ አንቺን ገላ ሸፍንልሻለሁ እንጂ ላይ አውጥቼ post ማድረግ ትክክል ነው?
አይደለም አሳረኛው አይደለም ለመሰለህ ማለት እኩል ሚዛናዊ ይሁን። ቲጂ እኮ ዛሬ በዚህ በችግሯ ሰዓት አይደለም እንደዚህ የሆነችው። ስትመጣም አመጣጧም ራሱ ልክ አይደለም። ሁላችንም የምናውቀው ነው አይደለም።
No ይኸውልሽ ማርቲ ማርቲ
ስትመጣም እንዳልከው ንቀት አለባት፣ ስድብ አለባት። የኢትዮጵያን ሕዝብ ሙሉ ሕዝብ ነው የምትሰድበው።
ትሳደባለች፣ ትሳደባለች ማርቲ።
ወይ አሳረኛው አዳምጠኛ። ስለዚህ እሷስ ብዙ ስህተቶችን ትሰራለች አይደል?
ወይ የጠየኩሽን ጥያቄ መልሽልኝ። እሺ አንቺ የፈለገ ስህተት ብትሰሪ እዚህ ጋር nervous ሆነሽ ከባለቤትሽ ጋር አያርገውና ተጣልተሽ የሆነ የሆነ ነገር ስሜት ውስጥ ብትገቢ እዚህ ጋር ተቀምጠሽ አሁን እያወራን ነው አይበለውና ልብስሽን ብታወልቂ ጡትሽ ቢታይ እኔ post ባደርገው ደስ ይልሻል? መደረግ አለበት። የፈለገ ጥፋት ሌላ ነው፣ ይሄ ሌላ ነው። ገባሽ?
ሲጀመር ኃላፊነት ስላለባት ማርታ ይሄንን ልታደርግ አትችልም።
ለሴት ልጅ
ምሳሌም ሊሆን አይችልም። ይሄ ልጅ ያለው ሰው የሚያደርገው ነገር አይደለም። ገባ? ኃላፊነት የሚሰማው ሰው ከኋላው ለሚከተለው ታሪክ ይጠነቀቃል።
ማርታ ይቅርታ
አሳረኛው ከኋላው ላለው ታሪክ ይጠነቀቃል።
ዮዮ ቆይ ዮዮ እኔ
እየተደማመጥን እናውራ።
አሳረኛው ተረጋግታችሁ ተደማመጡ እና ጨርሱ።
ዮዮ አንዴ ወደ ዋናው
እኔ ልውረድ፣ እናንተ በተቻለ አቅም የሆነ solution ፍጠሩለት። በቃ
ቆይ አትውረድ ቴዲ፣ አትውረድ።
እደውልልሃለሁ፣ በቃ እፈልግሃለሁ።
አሳረኛውም ይኸውልህ ክርክር ከምናደርገው ለምን መፍትሄ ያለው ነገር ለምን አናወራም?
ጨርስና ውረድ። ጨርስና ውረድ።
በቃ እኔ እኮ ይኸውላችሁ እኔ እኮ እየተናገርኩ ነው ያለሁት። አሁን ያለበት መነገር ያለበት እችን ልጅ በምን አይነት መልኩ
አዎ እኔ ልውረድ፣ እኔ ምንም አልሰራም።
ግን ፎቶዋን ግን ከይቅርታ ጋር ዮዮ አይ አይ ዮዮ ፎቶዋን ግን ማርትዬ ፎቶዋን ዘድንግልን አስጠፉት።
እናግዛት ነው ነው መረዳት ያለባት።
ዮዮ አይ
እኔ ተናግሬያለሁ። ሰላም ሰላም፣ ይኸውልሽ ሰላም፣
እንትን ነው እኮ ይሄ እኮ ይኸውልሽ፣ አንደኛ ነገር አሳረኛው ይኸውልህ፣ አንደኛ public ላይ ማለት ታውቃለህ ብዙ ነገር አሳረኛው ምንም ጥያቄ የለውም።
የወለቀ እንኳን ልብስ
ያው ወዶ ላደረገው ሰው ሁል ጊዜ መልሳችንን ታውቀዋለህ። አንተ ራስህ መልስህን አውቀዋለሁ እኔ ስለማውቀው መልስህን ማለት ነው። የሆነ ሰው ፈልጎ ቀሚሱን ገልቦ ፎቶ ከላከ ፈልጎ ነው።
አንቺ ማርቲ ቆይ ማርቲ፣ አሁን እቺ ልጅ ወዳን ያደረገችው እያልሽ ነው?
አይደለ?
ወዶ ክብሩን የሚያዋርድ ሰው እቺ ልጅ በጤናው አይደለች።
ዛሬ ዛሬ እኮ አይደለም ያደረገችው። ዛሬ ችግሩ ስለደረሰባት እኮ አይደለም። ቀድሞ እንደዚህ አይነት act ስታሳይ የነበረው።
አይደለም
ማርቲ።
No፣ ራቁቷን እኮ አሳይተናል።
አንዴ አሳረኛውን ልጠይቀው፣ አሳረኛውን አንዴ ልጠይቀው። ማርቲ፣ አሳረኛው
ስለዚህ እያልክ ያለሁት አውቃም ብታደርግ አውቃም ባታደርግ ይሄ ነገር መሆን የለበትም። ትናንትና ለሴት ልጅ እታገላለሁ፣ ለሴት ልጅ ቆማለሁ ከሚል ሰው ዛሬ የሴት ልጅን ውድቀት ራቁት ማውጣት ይሄ ተገቢ አይደለም፣ መሆን የለበትም።
ስማ፣ ከዚህ በፊት ስለ ሙሙ ጉዳይ ልንገርህ።
በእኔ ቢሆንስ ብለሽ እኮ ማሰብ አለብሽ።
እኔ በሆነማ ይኸውልህ public ላይ ነኝ እኮ ያለሁት አሳረኛው። Public ላይ ለማደርገው ነገር ምንም evidence የለኝም። አደባባይ ነው፣ ዓለም ነው የሚያየኝ። ወድጄ ሳይሆን ፈልጌ በጣም እዘቀዘቃለሁ፣ ራቁቴንም እደረጋለሁ፣ ከሰው ጋርም ተዳርቼ ምናምን ፎቶ ሊለጠፍ ይችላል። መጀመሪያ ስመጣ መጠንቀቅ ነበረብኝ። ገብቶሃል?
እሺ፣ አንቺ ካልተጠነቀቅሽ ግን እኔ እንደ አንድ ኢትዮጵያዊ፣ እኔ እንደ አንድ ወንድም ይሄንን ነገር አንቺ ላይ ማድረግ አለብኝ። ትክክል ነኝ ካደረግኩኝ ማርቲ?
ይኸውልህ አሳረኛው፣ ከዚህ በፊት ኡሙሙ የተላላኩትን ሰዎች ማለት ወዳ ከላከች ያልከው ነገር ረሳኸው? መቼም ብዙ ነገር እናውቃለን አይደለ? ብዙ ቦታ ተገናኝተናል አይደለ?
ያና ይኸውልሽ ዮዮ
ወዳ ለላከችው ሴት አልቆረቆርም ብለህ የለ ከዚህ በፊት?
ይኸውልሽ አዳምጪኝ። አሁን አንቺ ለእኔ ምክንያት ለመስጠትና እኔን በሆነ ነገር ነጥብ ለማስጣል ነው እየሄድሽ ያለሽው ስረዳሽ።
እኔ እግዚአብሔርን አይደለም፣ እግዚአብሔርን አይደለም፣ እንድንግባባ ስለፈለኩ ነው። ጌታ ነው።
ቆይ ቆይ፣ እሙሙ የላኩ ሴቶች አግኝተው ያጡ ናቸው እንዴ? እሙሙ የሚልኩ ሴቶች ዛሬ በስነ ስርዓት እየሰሩ የነበሩ በአንድ ቀን የከሰሩ ሴቶች ናቸው እንዴ? ደልቷቸው ነው እኮ በካሜራ ቀርጸው
አይደለ የተባባልነው። ኧረ ተው እንዴ! እነሱም ለገንዘብ ብለው ነው እያልን አይደለም የምናወራው።
ቆይ፣ አሁን የቲጂን live ላይ ራቁት መታየትና እሙሙ ፎቶ አንስተው የሚልኩ ሴቶችን ምን አድርገሽ ነው የምታገናኛቸው? አንቺ በጣም ክፉ ሰው ነሽ።
አይ ነገሩ ያልኩ
ቆይ ቆይ፣ አይደለም፣ no no no፣ ይኸውልህ አሳረኛው መነጋገር ካለብን no no no፣ የተዘላለፍን አይደለም። ስንነጋገር አንቺ ክፉ ነሽ፣ አንቺ መጥፎ ነሽ እዚህ ጋር በቃ በአንድ ሰው ምክንያት ይኸውልህ፣ no no no፣ በፌቨን ጉዳይ አንድ ጊዜ ተቆሳስለናል። አሁን ደግሞ no no፣ ልታወራ የምትገባው በትክክል ነው። ይኸውልህ
Listen፣ ይኸውልሽ ስሚኝ፣
አይደለም አሳረኛው፣ ቆይ ቆይማ፣ እኛ አሳረኛው፣ እኔ አንድ ነገር ልበልህ ሰላሚና በእናትሽ
ካለብን በትክክል እንነጋገር። ክፉ ነሽ ምናምን መባባሉ ጥሩ አይደለም።
ቆይ ሰላም ቆይ፣ በምንድን ነው የምታገናኝው?